በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት በእርሱ በአምላካችን የተቀደሰ ፈቃድ ወደ እያንዳንዳችን ልቦና እርሱ አምላካችን የሚያስተምረንን የሚመክረንን ለዛሬም በቀጣይ ርዕስነት በተለይም በተከታታይነት በያዝነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችንን ታሪክ በምናጠናበት በምንማርበት በልባችንም አሳድሮልን በዚች በነጻች በጎላች በተረዳች እምነት መኖራችንን እሱን አምላካችን እያመሰገን እንድንመላለስበት የሚያስፈልገንን የቤተክርስቲያኒቷን ታሪክ እየተማማርን ነው ያለ ነው። አሁን ደግሞ የቅዱሳንን ሕይወት በተለይም ኢትዮጵያውያን ቅዱሳን ማን እንደሆኑ እንድናውቃቸው ከብዙ በጥቂቱ ይህንኑ እያየን ስለሆነ አምላካችን ምሕረትና ቸርነቱን አብዝቶልን እንግዲህ ለዛሬም የምንሰማውን በልባችን ጽላት እንዲጽፍልን የእሱ የቃሉ ባለቤት የመድኃኔዓለም አምላከ ቅዱሳን ፈቃዱ ይሁንልን። ይህችን ቀን በቸርነትና በምሕረት ጠብቆ እድሜውን አበድሮ ለዛሬዋ ያደረሰን ለዛሬዋ ዕለት ያደረሰን ያበቃን መድኃኔዓለም ክብር ምስጋና ይግባው። የሁላችንም እመቤት አዛኝት እናቱም ስሟ የከበረ የተመሰገነ ይሁን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብለን በጀመርነው እጅግ በጣም ሰፊ ርዕስ ባለው ጉዳያችን ውስጥ በተለይ አሁን በትኩረት እየተመለከትን ያለነው ኢትዮጵያውያን ቅዱሳንና ቅዱሳት በሚለው ነው። ባለፈው በክፍል 9 እንደ እግዚአብሔር ፈቃድ እንግዲህ የተከታተልናቸው 10 ቅዱሳን አሉ። እነዚህን እንግዲህ መቼም ታሪካቸው በጣም ሰፊ ነው። በገድላት በድርሳናት የተጻፉ እጅግ በጣም ሰፊ ታሪክ ቢኖራቸውም እኛ ግን እንደው አበይት የሆነውን ቢያንስ ስማቸውንና በጥቂቱ እንኳን ልናውቀው በምንችለው መልኩ እነማን እንደሆኑ እንድንረዳ በተለይም ደግሞ የኛ ናቸውና ኢትዮጵያውያን ናቸውና የበለጠ ከታሪካችን ጋር የተያያዘልን ስለሆነ በዚህ ላይ ትኩረት ሰጥተን ልናያቸው ካሰብናቸው በርካታ ቅዱሳን የመጀመሪያዎቹን 11ዱን አይተን ነበረ። የመጀመሪያዎቹ 11ዱ እንግዲህ ሕጽዋለ ህንደኬ ንግስተ ኢትዮጵያ፣ የኢትዮጵያዊ ጃንደረባ ማለት ነው። ቅዱሳን ነገስት አብርሃ ወአጽብሃ ሁለተኛ፣ ሶስተኛ አጼ ካሌብ፣ አራተኛ አባ ዮሐኒ፣ አምስተኛ ቅዱስ ያሬድ፣ ስድስተኛ አራት ናቸው። ቅዱስ ይምርሃነ ክርስቶስ፣ ቅዱስ ሀርቤ ገብረ ማርያም፣ ቅዱስ ላሊበላና ቅዱስ ነአኩቶ ለአብ ናቸው። እነዚህ ስድስት ነው። ሰባተኛ አቡነ ኢየሱስ ሞዓ፣ ስምንተኛ ጻድቁ አባታችን አቡነ ተክለ ሃይማኖት ደብረ ሊባኖስ፣ ዘጠነኛ አባ ጊዮርጊስ ዘጋስጫ፣ 10ኛ አባ ሳሙኤል ዘዋልድባና 11ኛ ብለን ዛሬ ደግሞ የምንቀጥለው እንደዚሁ ቀጣይ አባቶቻችንን ታሪክ የምንሰማበት እንደ አምላካችን ፈቃድ በረከታቸው እንዲያሳድርብን ቃል ኪዳናቸው እንዳይለየን የምንማጸንበትን ነው የምንከታተለው። እንግዲህ አባ ገብረ ናዝራዊ። አባ ገብረ ናዝራዊ በ15ኛው ክፍለ ዘመን የነበሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ብላ ሰይማ መታሰቢያቸውንም በየወሩና በየዓመቱ ጥር 29 ቀን እንደምታከብርላቸው ስለሳቸው የተጻፈው መጽሐፈ ስንክሳር በዋቢነት ይጠቅሳል። 12ኛ አቡነ ሐራ ድንግል። አቡነ ሐራ ድንግል በደቡብ ጎንደር ከአባታቸው ከቄሰ ገበዝ ዮሐንስና ከእናታቸው ከወለተ ጊዮርጊስ ጥቅምት 19 ቀን 1540 ዓ.ም ተወለዱ። አቡነ ሐራ ድንግል ከንባብ እስከ ከፍተኛው መንፈሳዊ ትምህርት በዲማ ጊዮርጊስ ወይም በዲማ ቅዱስ ጊዮርጊስ ገዳም ተምረዋል። በዚሁ ገዳም ማዕረገ ምንኩስናን ተቀብለው ከጎጃም ወደ ደብረ ሊባኖስ ገዳም መጥተው አያሌ የምነና ስራ ሰርተዋል። በኋላም ከደብረ ሊባኖስ ወደ ትውልድ ቦታቸው ተመልሰው በደቡብ ጎንደር በፎገራ ወረዳ ደራ ከተባለው አካባቢ ወይም ደራ ከተባለው አካባቢ ቀስቀሪያ በተባለች ኮረብታማ ቦታ በስማቸው የሚጠራውን ገዳም መስርተዋል። አቡነ ሐራ ድንግል በመሰረቱት ገዳም ያለሙትን አትክልት ከየአቅጣጫው ለሚመጡ ምዕመናንና በተለይም ችግረኞችን ይረዱ ነበር። በገዳም ውስጥ ባለችው የውሃ ምንጭ የተለያዩ ሕሙማንን እያጠመቁና መዝገበ ጠበሉን እያጠጡ ልዩ ልዩ ደዌ ያለባቸውን ሕሙማን ይፈውሱ ነበር። አቡነ ሐራ ድንግል ሀብተ ፈውስ የተሰጣቸው ቅዱስ ሲሆኑ ብዙ መንፈሳዊ ስራ ከሰሩና ብዙ ተጋድሎን ከተጋደሉ በኋላ ጥር 21 ቀን 1625 ዓ.ም በ85 ዓመታቸው አርፈዋል። ቤተ ክርስቲያንም በስማቸው ጽላት ቀርጻ ቤተ ክርስቲያን አንጻ ገዳም መስርታ ገድላቸውን አጽፋ አክብራ አስከብራቸዋለች። ገድለ አቡነ ሐራ ድንግል ትንሣኤ ማተሚያ ድርጅት 1997 ዓ.ም ይላል ምንጩ ለዛሬ ያገኘ ነው። ሌላው 13ኛ አቡነ እስትንፋሰ ክርስቶስ። በገድላቸውና በትሩፋታቸው የታወቁት ጻድቁ አቡነ እስትንፋሰ ክርስቶስ የተወለዱት በዋድላ ደላንታ ዳውንት ልዩ ስሙ አስጋጅ ደብረ ሲና በተባለው ቦታ ነው።
ዕድሜያቸው ለትምህርት እንደደረሰ በተለያዩ ቦታዎች ተዘዋውረው ከተማሩ በኋላ በሐይቅ አቡነ ኢየሱስ ሞዓ ገዳም ስርዓተ ምንኩስናን ተቀብለው ለ11 ዓመታት ያህል ገዳሙን ካገለገሉ በኋላ ወበጽሐ አድያመ ሸዋ ወመሐረ በህየ ተብሎ በገድላቸው እንደተጻፈው የክርስቶስን ቸርነቱና ሕግጋቱን የምትናገር ወንጌልን እየተዘዋወሩ አስተምረዋል። በዝቋላ ገዳም 40 ቀን በጾምና በጸሎት እንዲሁም በስግደት ቆይተው በአካባቢው ብዙ ምዕመናንን ወደ ክርስትና መልሰዋል። ወንጌልን እየተዘዋወሩ አስተምረው ሚያዝያ 9 ቀን በዕለተ አርብ በአዲያም ሰገድ ኢያሱ ዘመነ መንግስት በ89 ዓመት ዕድሜያቸው አርፈው ብዙ ትሩፋት በሰሩበት በደብረ አስጋጅ አርፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ቅድስናን ሰጥታ በስማቸው ጽላት ቀርጻ ገዳም ገድማ ሲታሰቡና ሲዘከሩ እንዲኖሩ አድርጋለች። 14ተኛ አባ ሂሩተ ክርስቶስ ወይም አባ ሂሩተ አምላክ። አባ ሂሩተ አምላክ የነበሩበት ዘመን በ13ኛው ክፍለ ዘመን ሲሆን የአቡነ ኢየሱስ ሞዓ ደቀ መዝሙር፣ የአጼ ይኩኖ አምላክ ወንድም፣ ቁጥራቸው ሰባቱ ከዋክብት ከተባሉት ከእነ አባ በትረ ማርያም፣ ከእነ አባ ያፍቅረነ እግዚ፣ ከእነ አባ ታዲዮስ፣ ከእነ አባ ያስድ፣ ከእነ አባ ዘካርያስ፣ ከእነ አባ ዮሐንስ እንደነበር ታውቋል። ጻድቁ አቡነ ሂሩተ አምላክ ከሐይቅ የአባ ኢየሱስ ሞዓ ገዳም ብዙ ተጋድሎ ካደረጉ በኋላ ወደ ዳጋ እስጢፋኖስ መጥተው ገዳሙን አቋቁመው መካነ ረፍታቸው በዚሁ ገዳም ነው። ይህ ገዳም የብዙዎቹ ቅዱሳን ነገስታት የእነ አጼ ዳዊት፣ የእነ አጼ ዘርዓ ያዕቆብ፣ የእነ አጼ በእደ ማርያም፣ የእነ አጼ ሱስንዮስ፣ የእነ አጼ ፋሲል አጽም እንዳረፈ ተመዝግቧል። ቤተ ክርስቲያንም በስማቸው ጽላት ቀርጻ ገድል ጽፋ ቅድስናን ሰጥታ አክብራ አስከብራቸዋለች። 15ኛ አቡነ ዜና ማርቆስ። አቡነ ዜና ማርቆስ በሰሜን ሸዋ በተጉለትና ዞረሬ ደብረ ጽላልሽ ወይም ቡልጋ አውራጃ ከታላቁ ጻድቅ አቡነ ተክለ ሃይማኖት አጎት ከካህን ዘርዓ ዮሐንስና ከእናታቸው ከቅድስት ማርያም ዘመዳ በ1262 ዓ.ም ህዳር 24 ቀን ተወለዱ። አቡነ ዜና ማርቆስ በአባታቸው ቤት ንባብና ዳዊት የቅዱሳት መጻሕፍትን ትርጓሜ እየተማሩ ካደጉ በኋላ በዞረሬ ደብረ ጽላልሽ ቅዱስ ሚካኤል ቤተ ክርስቲያን አገልግለዋል። በብህትውና ስራ ከቆዩ በኋላ አማራ ሳይንት ከነበሩት ከአቡነ ጌርሎስ ልብሰ ምንኩስና ለብሰው የቅስና ማዕረግን ተቀብለው ዜና ማርቆስ ወይ እንደ ጻድቁ ተክለ ሃይማኖት በስብከትህና በትምህርትህ ብዙ ሰዎች በእግዚአብሔር አምነው ተጠምቀው ይድናሉ። የጣዖታትን ቤት ታፈርሳለህ። በመላ ኢትዮጵያ አብያተ ክርስቲያናትን ታንጻለህ። ኢትዮጵያ በሙሉ የቅድስና ስራህን በታሪክ መዝገብ ትጽፍልሃለች ብለው እንደባረኳቸው ተመዝግቧል። ከዚህ በኋላ ወደ ሰባት ቤት ጉራጌ ሄደው ወንጌልን ሰብከዋል። ጣዖታትን አጥፍተዋል። ከጻድቁ አቡነ ተክለ ሃይማኖት ቁምስናን ተቀብለው አገር ከፍለው ሰጥተዋቸው ትምህርተ ወንጌልን አዳርሰው ዛሬ ደብረ ብስራት የተባለውን ገዳም ገድመው ለ130 ዘመን ቆይተው ታኅሳስ 3 ቀን 1402 ዓ.ም በደብረ ብስራት ገዳም በክብር አርፈዋል። የኢትዮጵያ ቤተ ክርስቲያንም ቅድስናን ሰጥታ ጽላትን በስማቸው ቀርጻ ገድላቸውን ጽፋ አክብራ ታስከብራቸዋለች። 16ኛ አብርሃም ዘደብረ ጽዮን። የነበሩት ወይም የነበሩበት ዘመን በ14ኛው ማለቂያ በ15ኛው ምዕት መጀመሪያ ላይ የኖሩ ኢትዮጵያዊ ጻድቅ ሲሆኑ በክልል ትግራይ ገራአልታ ውስጥ ደብረ ጽዮን የሚባለውን ገዳም ያቋቋሙ ናቸው። 17ኛ አቡነ ፊልጶስ። በኢትዮጵያ ፊልጶስ በሚል ስም የሚጠሩና በስማቸው ታቦት ተቀርጾላቸው ቤተ ክርስቲያን ታንጾላቸው በብዙ ቦታዎች የአንድነትን ገዳም ያቋቋሙ ብዙ ቅዱሳን አሉ። አቡነ ተክለ ሃይማኖት ከሾሟቸው ከ12ቱ ንቡራነ እድ አንዱ አቡነ ፊልጶስ ሲሆኑ በጎንደር ክፍለ ሀገር ልዩ ስሙ ስማዳ በሚባል በሚታወቀው ቦታ ደብረ እንቁ የተባለው ገዳም የተመሰረተው በጻድቁ አቡነ ፊልጶስ ስም ነው። የደብረ ቢዘኑን ገዳም የቆረቆሩት ደግሞ ከ1323 እስከ 1406 ዓ.ም የነበሩት አቡነ ፊልጶስ ናቸው። አቡነ ፊልጶስ የትውልድ ቦታቸው ክልል ትግራይ በተለይ አዲጎላጉል በሚባል በሚታወቀው መንደር ሲሆን አባታቸው ይርዳአነ እግዚ፣ እናታቸው መግደላዊት ይባላሉ። አቡነ ፊልጶስ ወንጌል ላልደረሳቸው አዳርሰው ደብረ ቢዘንን ገዳም አቋቁመው ከእግዚአብሔር ቃል ኪዳንን ተቀብለው ነሐሴ 5 ቀን በ84 ዓመታቸው ከድካም ወደ ረፍት ከሞት ወደ ሕይወት ተሸጋግረዋል። በዚህ መሰረት ቤተ ክርስቲያን ነሐሴ 5 ቀን በየዓመቱ ታስባቸዋለች፣ በታላቅ ክብርም ታከብራቸዋለች። 18ኛ አቡነ ዮሴፍ ዘወለቃ።
የጻድቁ አቡነ ዮሴፍ አባታቸው ዳግማዊ አጼ ዳዊት ሲሆኑ እናታቸው ጽዮን ሞገሳ ይባላሉ። የትምህርት አባታቸው አቡነ ዜና ማርቆስ ሲሆኑ የነበሩበትም ዘመን በ14ኛው ክፍለ ዘመን መጀመሪያ ላይ ነው። እድሜያቸው ለትምህርት እንደደረሰ በላስታ አውራጃ ግዳን ወረዳ ከሚባል ልዩ ቦታ በቅድስና ከታወቁት ከአባ ዘካርያስ ዘንድ የምንኩስናን ደንብና የቅዱሳት መጻሕፍትን ትርጓሜ ተምረዋል። ወደ አክሱምና ወደ ደብረ ዳሞ ገዳም በመሄድ ከቅዱሳን አበው በረከትን ተቀብለዋል። ከዚያም በዋልድባ፣ በሰሜን ተራራ፣ በቅዱስ ያሬድ የጸሎት ቦታ በጾምና በጸሎት ተወስነው ብዙ ዓመታትን አሳልፈዋል። ወደ ደብረ ሊባኖስ ገዳም መጥተው ማዕረገ ምንኩስናን ተቀብለዋል። በመጨረሻም በአሁኑ ጊዜ በስማቸው ወደሚጠራው ቦታ መጥተው ብዙ መነኮሳትንና መናንያንን አሰባስበው የክርስትናን እምነት፣ የምንኩስናን ስርዓት፣ የቅዱሳት መጻሕፍትን ትርጓሜ በደንብ አስተምረው የአንድነት ገዳምን አቋቁመዋል። ለጸሎት ከቆሙባቸው ቦታዎች ሁሉ ጠበል ፈልቆላቸዋል። ጠበሉም እስከ ዛሬ ድረስ ብዙ በሽተኞችን ሲፈውስ ይገኛል። ቦታውም በስማቸው አቡነ ዮሴፍ ተብሎ ይጠራል። ሌላው አስደናቂ ተአምር በገዳሙ ክልል የዝንጀሮና የጦጣ መንጋ ይገኛል። በጻድቁ ቃል ኪዳን የዝንጀሮም ሆነ የጦጣው መንጋ የገበሬውን አዝመራ እስካሁን ድረስ አይበላም። ገበሬውም ከአጨዳ የተረፈውን ቃርሚያ አይሰበስብም። ይህም ለጻድቁ የተሰጠ ቃል ኪዳን ነው። ኪዳኑም ገበሬው ቃርሚያውን እንዳይሰበስብ፣ ዝንጀሮና ጦጣውም የገበሬውን አዝመራ እንዳይበላ የተሰጠ ቃል ኪዳን እንደሆነ በገድለ አቡነ ዮሴፍ ተመዝግቧል። ጻድቁ በጾምና በጸሎት ተወስነው ዕድሜያቸው 100 ዓመት ሲሆን በአጼ በእደ ማርያም ዘመነ መንግስት መጨረሻ ላይ ግንቦት 19 ቀን አርፈዋል። ቤተ ክርስቲያንም እኚህን ታላቅ ጻድቅ ቅድስና ስራ ተመልክታና አጥንታ ቅዱስ የሚያሰኘውን ስም ሰጥታ ገድላቸውን ጽፋ በየዓመቱ ግንቦት 19 ቀን በዓለ ዕረፍታቸውን በከፍተኛ ስነ ስርዓት ታከብርላቸዋለች። 19ኛ አቡነ አሮን ዘመቄት። አቡነ አሮን ዘመቄት የተባሉት ጻድቅ ከአባታቸው ከገብረ መስቀልና ከእናታቸው ከአመተ ድንግል በአጼ ሰይፈ አርዕድ ዘመነ መንግስት የተወለዱ ኢትዮጵያዊ ጻድቅ ናቸው። የአባ በጸሎተ ሚካኤል ደቀ መዝሙርም እንደነበሩ ተመዝግቧል። ስለ አቡነ አሮን ቅድስና ከሚናገሩት ታሪካውያን ነገሮች በምሳሌነት ሁለቱን ብቻ መጥቀሱ ለግንዛቤ ይረዳል ብለን እንገምታለን። እነሱም አንደኛ፣ ባህር ተሻግረው ሲሄዱ የጸሎት መጽሐፋቸው ማለትም ዳዊታቸው ከባህር ውስጥ ገብቶ ከቆየ በኋላ በመላከ እግዚአብሔር አመልካችነት በ7 ዓመቱ በመቋሚያቸው እንዳወጡትና ምንም ጉዳት እንዳልደረሰበት። ሁለተኛ፣ ከፍልፍል ድንጋይ የተሰራው አስደናቂ ገዳማቸው መሃሉ ከድርገት መውረጃው ላይ ጣራው ክፍት ሆኖ ካህናቱ መጽሐፍ ሲያነቡ ማንኛውንም መንፈሳዊ አገልግሎት ሲያበረክቱ በጣራው የሚገባው ፀሐይ ስለሚያቃጥላቸው ጃንጥላ ይዘረጋሉ። ፀሐይ ይገባል። በክረምት ግን የተፈለገውን ያህል ዝናብ ቢዘንብ ውሽንፍርና በረዶ ቢወርድ ክፍት በሆነው ጣሪያ የዝናብ ጠብታ አይገባም። ይህም የጻድቁ ተአምር ነው። እንግዲህ ከዚህ ላይም አለቃ ለማ ወይም ደግሞ ሊቁ አለቃ ለማ ኃይሉም ይህንኑ በተመለከተ የገለጹትም አለ። ታዲያ ይህንን የተቀኙትን የዋዜማ ቅኔ በዋቢነት ቀርቦ የሚነገር ነው። ከዚህ ታሪካቸው ጋር የጻድቁ እረፍት መስከረም 5 ቀን በየወሩና በየዓመቱ የሚታሰብ ሲሆን ቤተ ክርስቲያንም በስማቸው ቤተ ክርስቲያን አንጻ ጽላት ቀርጻ ገድል ጽፋ አክብራ ታስከብራቸዋለች። የጻድቅ መታሰቢያ ለዘላለም ይኖራል ተብሏልና ይላል የአቡነ አሮን ዘመቄት ታሪክም። 20ኛ አባ ዳንኤል። የአባ ዳንኤል ብሔረ ሙላድ በሰሜን ሸዋ ባንኮበር አካባቢ ሲሆን የነበሩበትም ዘመን በአጼ ዘርዓ ያዕቆብ ዘመነ መንግስት ነው። የብሉያትና የሐዲሳት ሊቅ እንደነበሩም ይታወቃል። ምንኩስናቸውም በግሁሳን መናንያ እንደሆነ ተመዝግቧል። ከዚያም እየተዘዋወሩ ወንጌል ከሰበኩና ካስተማሩ በኋላ በፈቃደ እግዚአብሔር በክልል ትግራይ በቆላ ተንቤን የሚገኘውን ወቄን ቅዱስ ገብርኤል ዘአባ ዳንኤል የተሰኘውን ገዳም ገድመው በ80 ዓመታቸው ታህሳስ 19 ቀን እንዳረፉ ተመዝግቧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በዓለ ዕረፍታቸውን ምክንያት በማድረግ በየዓመቱ ታህሳስ 19 ቀን እንዲታሰቡ አድርጋለች። 21ኛ ጻድቁ አቡነ ክርስቶስ። አቡነ አካለ ክርስቶስ የነበሩበት ዘመን ከ1299 እስከ 1314 በአጼ አምደ ጽዮን ዘመነ መንግስት ነው።
አባታቸው ገላውዲዮስ፣ እናታቸው ወለተ አዳም ይባላሉ። የትውልድ ቦታቸውም ጎንደር ነው። አያሌ የምናኔ ስራ ከሰሩ በኋላ ደብረ ማህው የተሰኘውን ገዳም ገድመው ጥር 14 ቀን አርፈዋል። በቃል ኪዳናቸውም በዚህ ቦታ ልዩ ልዩ ተአምራት ይደረጋል። ቤተ ክርስቲያንም ቅድስናቸውን አክብራ ስታስከብራቸው ትኖራለች። 22ኛ አቡነ ሀብተ ማርያም። ታላቁ ጻድቅ አቡነ ሀብተ ማርያም መካነ ትውልዳቸው በሰሜን ሸዋ በመንዝና ግሼ ልዩ ስሙ የራዊ በተባለ ቦታ ሲሆን አባታቸው ፍሬ ብሩክ፣ እናታቸው ዮስቴና ይባላሉ። የነበሩበትም ዘመን በአጼ በእደ ማርያም ዘመነ መንግስት ከ1468 እስከ 1478 ዓ.ም ነው። በገድላቸው እንደተመዘገበው በእናታቸው ጀርባ እግዚኦ መሐረነ ክርስቶስ እያሉ ይጸልዩ እንደነበር፣ ልዑል እግዚአብሔርም አንተን የተመረጠ ዕቃ አድርጌሃለሁና ቃሌን ለተመረጡ ሰዎች ተናገር እያለ በራእይ ይነግራቸው እንደነበርና በተለያዩ ቅዱሳት መካናት እየተዘዋወሩ መንፈሳዊ አገልግሎታቸውንና ተጋድሏቸውን ከፈጸሙ በኋላ ህዳር 26 ቀን 1490 ዓ.ም እንዳረፉ በሰሜን ምዕራብ ሸዋ ሀገረ ስብከት ደብረ ሊባኖስ አካባቢ ሰበይ አቡነ ሀብተ ማርያም ገዳም ተብሎ እንደተገደመላቸው፣ ገድል እንደተጻፈላቸው፣ ጽላት እንደተቀረጸላቸው፣ መታሰቢያቸውን በየዓመቱ ህዳር 26 ቀን እንዲከበርላቸው ተወስኗል። 23ኛ ቅድስት ክርስቶስ ሰምራ። ቅድስት ክርስቶስ ሰምራ ብሔረ ሙላዷ በሰሜን ሸዋ ቡልጋ ሲሆን የነበረችበትም ዘመን ከ11 እስከ 13 መቶ ክፍለ ዘመን ሲሆን ትውልዷ ከመሳፍንትና ከመኳንንት ወገን እንደነበር ተመዝግቧል። በሕግና በስርዓት ተድራ 12 ልጆችን ከወለደች በኋላ ወደ ጣና ደሴቶች ሄዳ በምናኔ ብዙ ተጋድሎ ከተጋደለች በኋላ በደሴቶቹ ውስጥ አርፋለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ለክርስቶስ ሰምራ ቅድስናን ሰጥታ መታሰቢያዋ በየዓመቱ ነሐሴ 24 ቀን ይታሰባል። 24ኛ ቅድስት ወለተ ጴጥሮስ። ወለተ ጴጥሮስ ከአባቷ ከባህር ሰገድና ከእናቷ ክርስቶስ እበያ በጎንደር ክፍለ ሀገር ስማዳ ወረዳ ልዩ ስሙ በለስ ቅዱስ ሚካኤል በተባለው ቦታ በ1562 ዓ.ም የተወለደች ቅድስት ናት። ቅድስት ወለተ ጴጥሮስ የምናኔ ስራዋን የጀመረችው ስማዳ በተባለው ቦታ በፈቃድ እግዚአብሔር አባ የማነ ክርስቶስ ዘሬማ፣ አባ ተዝካረ ድንግል ዘጣና የተባሉት ሁለት መናንያን መነኮሳት ባመለኮሷት መሰረት ወደ ጣና ደሴት ሄዳ የምናኔ ስራዋን ጀመረች። ቅድስት ወለተ ጴጥሮስ በየገዳማቱ እየተዘዋወረች ድኩማንን በመርዳት፣ ውሃ በመቅዳት፣ እንጨት በመስበር፣ እንጀራን በመጋገር ብዙ ትሩፋትን ካደረገች በኋላ በ70 ዘመኗ በ1636 ዓ.ም በክብር አርፋለች። ቤተ ክርስቲያንም በስሟ ቤተ ክርስቲያን አንጻ መታሰቢያዋ እንዲከበርና እንዲዘከር አድርጋለች። ሌላው ለዛሬ የመጨረሻ የምንመለከተው አባ ሳሙኤል ዘደብረ ሀሌሉያ 25ኛ መሆኑ ነው። አቡነ ሳሙኤል ዘደብረ ሀሌሉያ መካነ ልደታቸው ተንቤን ልዩ ስሙ መረታ ሲሆን የአቡነ አብየ እግዚ የእህት ልጅ ናቸው። አባታቸው ይርዳአነ እግዚ፣ እናታቸው ቅድስተ ማርያም ይባላሉ። ትቀድሰነ ማርያም ይባላሉ። በ14 ዓመታቸው ልብሰ ምንኩስናን ተቀዳጅተው ሐዋርያዊ ግዳጃቸውን የፈጸሙ ታላቅ አባት ናቸው። የነበሩበትም ዘመን በ14ኛው ክፍለ ዘመን ነው። ደብረ ሀሌሉያ የተባለውም ገዳም መስራች እሳቸው ናቸው። ዕለተ ዕረፍታቸውም ሐምሌ 26 ቀን በራሳቸው ገዳም ከመንበሩ ስር አርፈው ስመ ዝክራቸው ሲታሰብና ሲዘከር ይኖራል። ዝክረ ጻድቅ ለዓለም ይሄሉ ተብሏልና እንደ እግዚአብሔር ፈቃድ እንግዲህ እነዚህን አየን። ለነገሩ ከቀሪዎቹ ትንሽ ስለሆኑ የመጨረሻ ብለን ነበር፣ ግን ለመጨረስ እንሞክር። ምክንያቱም ክፍል 3 ብናደርግባችሁ ያኛው በጣም አጭር ስለሚሆን ከ26 እስከ መጨረሻው ያሉትን ደግሞ እንደዚሁ እንደ አምላካችን ፈቃድ ዛሬውኑ ጠቅለል አድርገን ለመያዝ እንሞክራለን፣ ወይም ደግሞ ለመከታተል እንሞክር። 26ኛ አቡነ ቶማስ ዘሽሬ። እኚህ ጻድቅ ሀገራቸው በክልል ትግራይ በሽሬ ሃይዳ ከተባለው ልዩ ስፍራ የተወለዱ ጻድቅ ናቸው። በስማቸው የታነጸው ገዳም በጽምብላ ወረዳ ከተከዜ አፋፍ ላይ የሚገኝ ሲሆን የአንድነት ገዳም ነው። በገዳም ውስጥ ስጋ ቅቤ አይበላም። ተበልቶም ከ3 ቀን በፊት ወደ ገዳሙም አይገባም። እረፍታቸውን በየወሩ በጥቅምት 13 ቀን ይታሰባል። 27ኛ ሰባቱ ከዋክብት። ሰባቱ ከዋክብት የሚባሉት በአጼ አምደ ጽዮን ዘመነ መንግስት 1307 ዓ.ም ያሉ ናቸው። አንደኛ አቡነ በትረ ማርያም ዘዘጌ፣ ሁለተኛ አቡነ ዘዮሐንስ ዘክብራን፣ ሶስተኛ አቡነ ታዴስ ዘደብረ ማርያም፣ አራተኛ አቡነ ያፍቅረነ እግዚ ዘጉጉቤ፣ አምስተኛ አቡነ አሳይ ዘማን እንዳባ፣ ስድስተኛ አቡነ ዘካርያስ ዘገሊላ፣ ሰባተኛ አቡነ ኖብ ዘጎርጎራ የተባሉት በጣና ሐይቅ የሚገኙትን ገዳማት የቆረቆሩና ያቋቋሙ ስብከተ ወንጌልን በአካባቢው ያስፋፉ የኢትዮጵያ ቅዱሳን ናቸው። 28ኛ ኖላዊ ሄር። አቡነ ኖላዊ ሄር የተባሉት ጻድቅ ሀገራቸው በክልል ትግራይ ሽሬ ቤተ ቂርቆስ ሲሆን በምናኔ ዓለም የኖሩ ታላቅ ጻድቅ ናቸው። በሃይማኖት ምክንያት ብዙ ስቃይ እንደደረሰባቸው ይነገራል። በስማቸው የታነጸ ገዳም አላቸው። የሚገኘውም በጻዕዳ አምባ ህርም ከተባለው ቦታ ይገኛል። በረሃማ ቦታ ነው። የነበሩበትም ዘመን በ14ኛው ክፍለ ዘመን ነው። 29ኛ ክርስቶስ ቤዛነ። አቡነ ክርስቶስ ቤዛነ የተባሉት ጻድቅ አገራቸው ተንቤን ተአሚና ከተባለው ቦታ ሲሆን በ442 ዓ.ም የተወለዱ የመጀመሪያው ኢትዮጵያዊ አባት እንደሆኑ በገድለ ተክለ ሃይማኖት ገጽ 184 ላይ ተመዝግቧል። ምክንያቱም ምንኩስናቸውም ከዘጠኙ ከዋክብት ቅዱሳን ከተባሉት ከነ አቡነ አረጋዊ እንደነበርና በስማቸው የተገደመ ገዳም በተንቤን ተአሚና ከተባለው ቦታ ይገኛል። 30ኛ መዝራዕተ ክርስቶስ። በሰሜኑ አህጉረ ስብከት ገዳማተ ኢትዮጵያን ተዘዋውረው ሰፊ ጥናት ያደረጉት አቶ ግርማ ኤልያስ እንደመዘገቡት የአቡነ መዝራዕተ ክርስቶስ እናት በተከታታይ አምስት ልጆችን ወልዳ ሁሉም እንደሞቱባት፣ በዚህም ምክንያት ፈጣሪ የሚያድግ ልጅ ቢሰጠኝና ለአንድ ቀንም ቢሆን ፊቱን አይቼ በሞትኩ እያለች ትመኝ ነበር። እግዚአብሔርም ሐዘኗን ሰምቶ መዝራዕተ ክርስቶስን እንደወለደች፣ ጊዜውም የሃይማኖት ስደት የበዛበት ዘመን ሱስንዮስ ስለነበረ ጨቅላ ይቅርታ፣ የሃይማኖት ስደት የበዛበት ዘመነ ሱስንዮስ ስለነበረ ጨቅላ ልጇን ይዛ በፎገራ ወረዳ ቆራጣ ወለተ ጴጥሮስ ገዳም ገባች። ሕፃኑ መዝርዓተ ክርስቶስም ዕድሜው ለትምህርት እንደደረሰ አባ ስነ ክርስቶስ ከሚባሉ መነኮስ እየተማረ አደገ። በመጨረሻም በእኚሁ መነኮስ ልብሰ ምንኩስና ለብሶ በርካታ የትሩፋት ስራዎችን ከሰራ በኋላ ወደ ክልል ትግራይ ተጉዞ በአድዋ አውራጃ የሃ አቡነ አፍጼ ገዳም ከተሳለሙ በኋላ ገዳሙን ከከበቡት ረጃጅም ተራሮች በአንደኛው ማይዱር ወደሚባለው ተራራ ወጣ። ከዚያም አዲስ ገዳም መስርቶ ታቦተ ማርያምን አስገብቶ ሲኖር ከየአቅጣጫው መናንያን መነኮሳት ወደ እርሱ ተሰበሰቡ። እስከ 90 ዓመቱ ድረስ ያንን ገዳም በአበምኔትነት እያስተዳደረ ከኖረ በኋላ ግንቦት 29 ቀን ከዚህ ዓለም በሞት ተለየ። ማይዱር በተባለው ገዳሙ ራሱ ባሰራት ቅድስተ ማርያም ቤተ ክርስቲያን ቤተ መቅደስ ውስጥ አርፏል። ገዳሙም እስከ ዛሬ ድረስ እንዳ አቡነ መዝራዕተ ክርስቶስ እየተባለ ሲጠራ ይኖራል። 31ኛ ቅዱስ ቀውስጦስ። ቅዱስ ቀውስጦስ የተወለዱት በአማራ ክልል በሰሜን ሸዋ በወግዳና ቡልጋ አካባቢ ነው። የነበሩበት ዘመን በ14ኛው ክፍለ ዘመን በአጼ ይኩኖ አምላክ ዘመነ መንግስት እንደሆነ ታውቋል። የቅዱስ ቀውስጦስ አባት ገላውዲዮስ የተባለው ሲሆን እናታቸውም እምነ ጽዮን ይባላሉ። ገላውዲዮስና እምነ ጽዮን በሕገ እግዚአብሔር ተጋብተው ሲኖሩ በደቡብ ክልል በወላይታ ነግሶ የነበረው ሞቶሎሚ በወራሪነት ወደ ሰሜን ሸዋ ዘምቶ ቡልጋንና አካባቢውን በሚዘርፍበት ሰውንም በሚማርክበት ጊዜ የጻድቁ አቡነ ተክለ ሃይማኖትን እናት እግዚአርያን ቅድስት እምነ ጽዮን ከወንድሟ ከመድኃኒነ እግዚ ቤት ከፈጠጋር ማርኮ ከወሰዳቸው በኋላ እግዚአርያን ለራሱ ሚስት እምነ ጽዮንን ደግሞ ለታላቅ ወንድሙ እንዲያገቡ ከወሰነ በኋላ ሁለቱ እህትማማቾች ለ10 ቀናት ያህል እህል ውሃ ሳይቀምሱ በጾም በጸሎት በተጊሃ ስግደት ወደ እግዚአብሔር በሐዘንና በለቅሶ ስላመለከቱ መላእክት ማለትም ቅዱስ ሚካኤልና ቅዱስ ገብርኤል በአክናፈ ረድኤት ከሞቶሎሚ ሰራዊት ነጥቀው እግዚአርያን ለጸጋ ዘአብ እምነ ጽዮንን ለገላውዲዮስ ካስረከቧቸው በኋላ ቅድስት እምነ ጽዮን ከምርኮ ከተመለሰች ከ5 ወር በኋላ ሐምሌ 30 ቀን ጻድቁ ቀውስጦስን ጸንሳ ግንቦት 1 ቀን ወልዳለች። የቀውስጦስ የትምህርት አባት ሕይወት ብነበጽዮን የተባሉት ሲሆኑ ትምህርተ ሃይማኖትን በሚገባ እንዳስተማሯቸው ማዕረገ ዲቁናን ከአቡነ ጌርሎስ፣ ስርዓተ ምንኩስናን ከአቡነ ተክለ ሃይማኖት እንደተቀበሉ መጽሐፈ ገድለ ቀውስጦስ ይተርካል። እድገታቸውና ተጋድሏቸውም የዮሐንስ መጥምቅን እድገትና ተጋድሎ ይመስላል።
ዮሐንስ መጥምቅ የማጓ ማር ማለትም የቀባ ወይም የጣዝማ ማር እየተመገበ እንደኖረ ጻድቁ ቀውስጦስም ከእግዚአብሔር የታዘዘላቸውን የገድል ማር እየተመገቡ አድገዋል። ዮሐንስ መጥምቅ ሄሮድስ የወንድሙን የፊልጶስን ሚስት ያለ አግባብ ሲያገባ የወንድምህን የፊልጶስን ሚስት ልታገባ አይገባህም ብሎ በማውገዙ በሰይፍ አንገቱን ተቆርጦ በሰማዕትነት እንዳረፈ ጻድቁ ቀውስጦስም የወንድማቸው ልጅ አጼ አምደ ጽዮን የአባቱን እቅብት በማግባቱ የአባትህን እቅብት ልታገባ አይገባህም ብሎ ስላወገዙት ሰው እንዳያየው በድቅድቅ ጨለማ ወደ በዮ አፋፍ አስወስዶ በእንሳሮ አረህ ላይ ኮሶ አረህ በሚባለው ጫካ ውስጥ በሰይፍ አስመትቶ አስገድሏቸዋል። ልዩ ቦታውም የገዳይ መቀጫ ተብሎ በአካባቢው ሕዝብ ይታወቃል። በሀገረ ከፋ ከ70 በላይ የሚሆኑ አድባራትና ገዳማትን እንዳሰሩ ዝክረ ታሪካቸው ያወሳል። ገድለ አቡነ ቀውስጦስ 1998 ዓ.ም ያልታተመ። 32ኛውና የመጨረሻው ወይም የመጨረሻዋ ቅድስት ቅድስት ፍቅርተ ክርስቶስ። ቅድስት ፍቅርተ ክርስቶስ የትውልድ ሀገሯ በጎንደር ክፍለ ሀገር ፎገራ አካባቢ ሲሆን አባቷ ላባ እናቷ ደግሞ ወንጌላዊት ይባላሉ። የነበረችበትም ዘመን በ1595 ዓ.ም እንደሆነ ተመዝግቧል። እድሜዋ ለትምህርት እንደደረሰ በትምህርት የሚኖሩ ባህታዊ ከእግዚአብሔር ታዘው ከእናት አባቷ ቤት ተቀምጠው ፊደል እዳስቆ ጠሯት። ዳዊት እንዳስደገሟት የብሉያትንና የሐዲሳትን ትርጓሜ እንዳስተማሯት ስለ እሷ የተመዘገበው ዝክረ ታሪክ ያስረዳል፣ ይገልጻል። ወላጆቿም ለአቅመ ሔዋን እንደደረሰች ዘርአ ክርስቶስ ለሚባል ሰው ዳሯት። ዘርአ ክርስቶስም ጽኑ ዓላማ የነበረው ጻድቅ ሰው በድንግልና ሕይወቱን ለመምራት የወሰነ ስለነበር ሁለቱ ተጋቢዎች ተመካክረው ንጽህናቸውን ጠብቀው ሳይገናኙ ለ40 ዘመን ጽሙዳነ ጸሎት ሆነው ቆይተዋል። በመጨረሻም በፈቃደ እግዚአብሔር በብስራተ መልአክ ከግንባሩ ላይ የብርሃን መስቀል የታተመበት ልጅ በመውለዳቸው እግዚአብሔርን እያመሰገኑ ተአምራቱን እያደነቁ በገድል ላይ ገድል እየጨመሩ ኖረዋል። የነበሩበትም ዘመን ሱስንያዊ ዘመን ስለነበረ ሰማዕትነትን ተቀብለዋል። ቅድስት ፍቅርተ ክርስቶስ ታቦተ ኪዳነ ምሕረትን ይዛ በርካታ ደናግል መናንያንን አስከትላ ወደ ወሎ ክፍለ ሀገር ቆቦ ወረዳ በመሄድ ራማ ኪዳነ ምሕረት የምትባል ገዳም መሰረተች። በመጨረሻም እመ ምዑዝ በተባለው ቦታ ላይ ቤተ ክርስቲያን አሳንጻ እንደጨረሰች ጌታችን መድኃኒታችን ኢየሱስ ክርስቶስ ይህች በስሚዛ የተሰራችው ቤተ ክርስቲያን እስከ ዕለተ ምጽአት ድረስ አትፈርስብሽም፣ በዚችም ቦታ ላይ ሴቶችም ወንዶችም አማኞች እንደ አሸን ይበዛሉ፣ በስምሽ የተማጸነውን በቃል ኪዳንሽ የጸናውን መጽሐፈ ገድልሽን የጻፈውንና ያልጻፈውን በስምሽ ለድሆች የሰጠውን በዚች ቦታ መንኖ የመነኮሰውን አረጋውያንን የረዳውን ዝክርሽን የዘከረውን ቤተ ክርስቲያንሽን ያነጸውንና ያሳነጸውን ሁሉ እኔ እስከ 10 ትውልድ ምሬልሻለሁ ሲል ቃል ኪዳን ገብቶላታል። ዘመኑም በአጼ ፋሲል ዘመነ መንግስት ወይም ዘመን ማለትም በ1673 ዓመተ ምህረት ነው። ቅድስት ፍቅርተ ክርስቶስ በዚህ ቦታ ስትጋደልና ስታገለግል ለብዙ ዓመታት ኖራ አርፋለች። ቀብሯም ራሷ ካሰራችው ቤተ መቅደስ አጠገብ ነው። መታሰቢያዋም በየወሩና በየዓመቱ ይታሰባል። በጊዜ እረፍቷም ብዙ ታምራት ተደርገዋል። ለ40 ቀናት ያህል በመቃብሯ ላይ አምደ ብርሃን እያበራ ቆይቷል። ምንጭ ህብረ ብዙ ከብፁዕ አቡነ ቄርሎስ የሰሜን ወሎና ዋግህምራ ይቅርታ አህጉረ ስብከት ሊቀ ጳጳስ አዲስ አበባ 1998 ዓመተ ምህረት። እንግዲህ እነዚህን 32ቱን ከብዙ በጥቂቱ ከሙሉ በከፊሉ እግዚአብሔር አምላካችን የወደደውን በረከታቸውን ያሳትፈን ዘንድ በቃል ኪዳናቸው እንደው ስለ እነሱ ሕይወት እንኳን አጭር አጭር ነገር እንዲህ እንኳን መስማት ቃል ኪዳናቸውን ከመሳተፍ ወደኋላ አያደርገንምና የበለጠ ጸጋቸው በረከታቸው እንዲያድርብን አምላካችን ለእነሱ የሰጠውን ጽናት ለእኛም እንዲያድለን በእነዚህ እሱ በመረጣቸው ባከበራቸው ባጸደቃቸው ቅድስት ቤተክርስቲያናችንም አምና ተቀብላ ቅዱሳን ቅዱሳት ብላ ባከበረቻቸው በረከት ሀገራችንም ደግሞ እንዲጎበኝልን እንድንማጸንበትም ለማሳሰብ ነው። እንግዲህ ይህ መልእክት ወደ ሁላችንም የደረሰው። አምላካችን አሁንም የቅዱሳን አምላክ እሱ በቸርነቱ የገባላቸውን ቃል ኪዳን እያሰበ ለሁላችንም በይቅርታውና በረድኤቱ እንደ ቃሉ እንደ ፈቃዱ እንዲያመላልሰን በረከታቸው እንዲያሳድርብን ፈቃዱ ይሁንልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያውያን የተባሉ ቅዱሳንና ቅዱሳትን ባጭሩ ከዚህ በፊትም ረዘም ቆየት ባለ ጊዜም አይተነው ነበር። ይሄኛው ደግሞ ትንሽ ለየት ባለ መልኩ የበለጠ ኢትዮጵያውያን ቅዱሳንን በርከት አድርጎ የነገረን ነው፣ እስከ ታሪካቸው ለማለት ነው። ሌላው ልደታቸው ወይም ደግሞ ብሔረ ሙላዳቸው ውጪ ሆኖ ግን ኢትዮጵያ ውስጥ ገብተው በኢትዮጵያ ቤተክርስቲያናችን ውስጥ ኖረው ማለት ነው ቅድስናን በኢትዮጵያ ቤተክርስቲያን ያገኙ ቅዱሳን እነማን እንደሆኑ በተለይ ሶስቱን የምናይበት ቀጣይ መርሃ ግብራችን ነው። ቅዱስ ፍሬምናጦስ፣ አባ ከሳቴ ብርሃን፣ አባ ሰላማ ከሳቴ ብርሃን፣ ተስዓቱ ቅዱሳንና አቡነ ገብረ መንፈስ ቅዱስን የምናይበት ነው። እግዚአብሔር አምላካችን አሁንም የቸርነቱን ስራ ለሁላችን ይስራልን፣ ይቆየን፣ የቀጠሮ ሰዎች ይበለን። ሰፊ ሰፊ የሆነውን በጣም በጣም በእውነት እንደው ተናግረን ዘርዝረን የማንዘልቀውን የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችንን ታሪክ አጠር አጠር ባለ መልኩ ነው እንግዲህ ለማየት እየሞከርን ያለ ነው። ክፍል 10ን ዛሬ ተከታትለናል። በቀጣዩ በክፍል 11 ደግሞ ሌሎቹን ለማየት እንሞክራለን። አምላካችን አሁንም የቸርነቱ ስራ ይስራልን፣ የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። አምላካችን ሀገራችንን ሕዝባችንን በቅዱሳን ጸሎት እንዲጠብቅልን፣ ፍቅሩ እንዲያበዛልን፣ የቸርነቱ ስራ እንዲሰራልን ፈቃዱ ይሁንልን። ይቆየን።